ምክንያቱ ስናይ የ polycystic ovarian syndrome መነሻው ብዙ ጊዜ አይታወቅም፣ ግን risk የሚባሉ ነገሮች አሉ ወይም አጋላጭ ሁኔታ ብለን የምንወስዳቸው በአብዛኛው genetic ወይም ደግሞ ከቤተሰብ ነው የሚባለው። ስለዚህ መንታ እህትማማቾች ቢኖሩ በሁለቱም ላይ የመከሰት እድሉ በጣም ሰፊ ነው። ወይም ደግሞ አንድ ሴት እሷ ላይ polycystic ovarian syndrome የተባለ የሆርሞን ችግር ሲኖር ሌላኛዋ እህቷ ተመሳሳይ ችግር ሊከሰትባት ይችላል ማለት ነው። ሌላኛው ከልክ ያለፈ ክብደትም አጋላጭ ነው ተብሎ ይታሰባል። በእርግጥ አንዳንዴ እንደ ምልክትም ነው፣ አንዳንዴ ደግሞ እንደ አጋላጭ ሁኔታም ይወሰዳል ማለት ነው። ወደ ኋላ ደግሞ ሄደን ከልጅነት ወይም ደግሞ ከጽንሰት ጀምሮም ደግሞ አንዳንዴ አጋላጭ የምንላቸው ሁኔታዎች አሉ። ለምሳሌ ከ normal ያነሰ ወይም ደግሞ ከ normal የበለጠ ክብደት ሆኖ መወለድ ወይም ደግሞ እናትየው እርጉዝ እያለች፣ እንግዲህ በሕክምና አንድ hyperandrogenism እንላቸዋለን፣ ግን በዛ ላለ የወንድ ሆርሞን መጋለጥ ካለ እናትየው እርጉዝ እያለች በመውለድ እድሜ ላይ ወይም በወጣትነት እድሜ ላይ polycystic ovarian syndrome የተባለው ችግር እንዲከሰት አጋላጭ ሁኔታ ሊሆን ይችላል ማለት ነው።
ማናኪ Health Care የጤናዎ ታማኝ ጠበቃ።